ሃሌሉያ። መሐሩነ እለ ቀደሙነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር የሚወዳችሁ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅድስት ቤተ ክርስቲያን ፍሬዎች፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ መነኮሳት፣ መምህራን፣ ምዕመናን፣ ምዕመናት፣ በዚህ ቅዱስ ስፍራ የተሰባሰባችሁ ሁሉ በኃያሉ በአምላካችን በቅዱስ እግዚአብሔር ስም እንደምን ዋላችሁ? አሜን። ቸርነቱ የማያልቅ አምላካችን ዕለት ዕለት የሚጠብቀን ዛሬም እቺን ዕለት እቺን ሰዓት በሕይወታችን ላይ ለእኛ ፈቅዶ ቃሉን እንድንሰማ በዚህ ቅዱስ ስፍራ እንድንገኝ አድርጎ ስላሰባሰበን ክብር ምስጋና ለእርሱ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን በረከት፣ በተለይ ዛሬ የምናነሳው የምንዘክረው ቅዱስ አባት የቅዱስ ኤፍሬም በረከት በሁላችን ላይ ይደር። ምክንያተ ድኂን የሚለውን ፍሬ ሐሳብ በተለይ መነሻ በማድረግ የቅዱስ ኤፍሬምን ነገረ ማርያም ዋናው የትምህርታችን ማዕከል በማድረግ እግዚአብሔርን ልዑል አምላካችን አጋዥ በማድረግ ትምህርታችን እንቀጥላለን። እግዚአብሔር ከሁላችን ጋር ይሁን።
ሃሌሉያ። መሐሩነ እለ ቀደሙነ።
እንደምታውቁት ነገረ ማርያም ከተነሳ በመጀመሪያ ረድፍ ላይ ከሚነሱት ቀደምት ሊቃውንት የቤተ ክርስቲያን አባቶች ቅዱስ ኤፍሬም መነሳቱ ግድ ነው። ኤፍሬም ሶርያዊ፣ ይሄ ቅዱስ አባት ሲነሳ ወደ ሕሊናችን ቶሎ የሚከሰተው ነገር ነገረ ማርያም እንደሆነ ግልጽ ነው። ይዘርዘር ከተባለ ወይም ደግሞ ዘርፍ ይውጣለት፣ አቅጣጫው ይለይ ከተባለ ብዙ አይነት የትምህርት መንገዶችን እንደተከተለ ቢታወቅም ለትምህርቶቹ ሁሉ ግን አውድ አድርጎ የተጠቀመው ነገረ ማርያምን መሆኑ ደግሞ አስገራሚው ነገር ነው። ይህም ቅድም ያልኳችሁን ማሳያ ጥሩ አድርጎ የሚገልጽልን ነው። ልብ ብላችሁ ለአፍታ ወደ ኋላ ተመለሱና አስቡት የሰማነውን ትምህርት። ምስጢረ ሥላሴ ይሆን? ምስጢረ ሥጋዌ ይሆን? ነገረ ማርያም ይሆን? ወይስ ነገረ ድነት? አባታችን ያስተማሩት የቱ ይሆን? ምንድን ነው? ይህን ጥያቄ የሚያነሳ ምዕራባዊ የሚባል አመለካከት አለ። ይሄ መቁረጥ መለየት የሚወድ፣ አንዱን ምስጢር ከአንዱ ነጥሎ አይቶ አንዱን ከአንዱ እያጋጨ መስራት የሚፈልገው ብያኔ ላይ ወይም definitions የምንላቸው ላይ የሚያተኩር የአስተምህሮ ዘይቤ አለ። ቅዱስ ኤፍሬም ያስተማረበት ዘይቤ ደግሞ ሁሉን አቀፍ ምልአት ያለው አስተምህሮ ወይም አመለካከት ልክ አባታችን እንዳስተማሩት አይነት ምስጢረ ሥላሴውን፣ ሥጋዌውን፣ ነገረ ድነቱን በዚህ ውስጥ ደግሞ ትልቅ አውድ የሰሩበት ነገረ ማርያም፣ ነገረ ማርያም የእነዚህ ሁሉ ምስጢራት መግለጫ፣ እንደ ቅዱስ ኤፍሬም አገላለጽ ደግሞ ያማ በጣም ቢረቀን የሰው ነገር አይደለም፣ ሰውን የፈጠረ አምላክ የማይዳስሰው የማይጨበጠው ከሁሉ የሚርቀው የሚረቀው ጉዳይ ከሆነ በመካከል ያለች ደግሞ እመቤታችን ናት። መልዕልተ ፍጡራን መትሕተ ፈጣሪ እመቤታችን ናት። ይሄ ሚና በነገረ መለኮትም በነገረ ማርያምና በረቀቁት መለኮታዊ ምስጢራት በሌሎቹ መካከል ነገረ ማርያሙ ራሱ አማላጅ ነው ይለዋል። ነገረ ማርያሙ ራሱ የሌሎች ምስጢራት መረጃ የአማላጅነት ሚናን የሚጫወት ትልቅ ምስጢር ነው በራሱ። በዚህ አይነት አተያይ የሚያየው ቅዱስ ኤፍሬም በ306 ዓመተ ምህረት ንጽቢን በምትባል ቦታ፣ እቺ ቦታ አሁን ቱርክ ውስጥ ናት፣ መካከለኛው ምስራቅ ከአረብ ሀገራት መካከል አሁን ኑሰይቢን ተብላ የምትጠራው ቦታ ናት፣ ተወለደ። ወላጆቹ ክርስቲያኖች የነበሩ ሲሆን የክርስትና ነጻነት ከመታወጁ ከ313 ዓመተ ምህረት በፊት ስለተወለደ መከራ ገጥሟቸዋል፣ ሰማዕትነትንም ተቀብለዋል ወላጆቹ። ለዚህም ነው በአንድ ጽሑፍ ውስጥ በፈራጆች ፊት ቆመው የመሰከሩ ወላጆች አሉኝ፣ ስለዚህ እኔ የሰማዕታት ዘመድ ነኝ ብሎ በኩራት ተናግሯል ቅዱስ ኤፍሬም። የሚያኮራ ዝምድና ከዚህ ቃል ብቻ የምንማረው የቱ ነው ማለት ነው? የሚያኮራ ዝምድና ከማን የተያያዘ የተሳሰረ ዝምድና ነው ቢባል ጊዜው ሊሆን ይችላል። አሁን መልሱ ግን ሊታወቅ የሚገባው ይሄ ቅዱስ አባት የሚነግረን የሰማዕታት ዘመድ ነኝ፣ ልጅ ነኝ ነው። የቤተ ክርስቲያን ልጅነቱን ይሄ በታላቁ ምስጢር በጥምቀት የተገኘ ሰውነቱን እንደገናም ከተፈጥሯዊ ማንነቱ ከወላጆቹ የሰማዕትነት ሕይወትና ፍጻሜ ጋር አገናኝቶ እንዲህ ነኝ ያለበትን መንገድ ያሳየናል። አሁን አቀራረቤ የማይመቸው አንዳንድ ስዕላዊ አገላለጾች ስለ ቦታዋ የነበሩት ሲሆን እሱም እግዚአብሔር እንደፈቀደ ማለፍ ነው። ቃላዊ ቃልን እንደ ስዕላዊ መግለጫ ተጠቅሞ ለማስረዳት መሞከር ነው። እቺ ኑሴቢን የተባለች ቦታ በጊዜው የነበራትን ሚና፣ በራሷ ቦታዋ የመካከለኝነትን የአማካይነትን ቦታ እንዴት እንደተጫወተች ነበር። ክርስትና ለተመሰረተባቸው ለተነሳባቸው አካባቢዎች ምስራቃዊውን ከምዕራቡ ያገናኘችበት ምስጢራዊ መልክዓ ምድራዊ አቀማመጥ ሌላው ጥሩ ፍንጭ የሚሰጥ ዋጋ የነበረው ጉዳይ ስለነበረ፣ አንድ ቀን ወላጆቹ ወደ ሌላ ነገር ስናልፍ ህልም ያያሉ የቅዱስ ኤፍሬም። በአንድ ቀን አንድ ሰው አንድ ህልም ሊያይ ይችላል። ሌላው ደግሞ እንደዚያው ሌላ። የዚህን ህልም አስገራሚ ወይም ያልተለመደ ያደረገው እናትም አባትም አንድ ህልም ነው ያዩት። የቅዱስ ኤፍሬም እናትም አባትም አንድ ህልም ሲያዩ ልጃቸው በምላሱ ላይ ትልቅ ዛፍ እንደ ዛፍ ያለ የወይን ግንድ ይወጣል። ቅርንጫፎቹ በጣም ብዙ ናቸው። በቅርንጫፎች ላይ ብዙ ፍሬዎች ይታያሉ። ፍሬዎቹን ሽተው ስፍር ቁጥር የሌላቸው አዕዋፍ በወይኑ ግንድ ላይ ይሰበሰባሉ። በቅርንጫፎቹ ላይ፣ በወይኑ ፍሬ ላይ ይበሉታል። በበሉት መጠን አብዝቶ ያፈራል። በዚያችው ቅጽበት አሁንም ይበሉታል። በበሉት መጠን አብዝቶ ያፈራል ይላል። ይሄ ምስጢር ወይም የህልሙ ፍቺ በምን ተረጋግጧል ብለው የቅዱስ ኤፍሬምን ሕይወት ከነስራዎቹ የሚያጠኑ የሚጽፉ አባቶች ቅዱስ ኤፍሬም በመንፈስ ቅዱስ ገላጭነት በእመቤታችን ፍቅር በደረሳቸው የዝማሬ፣ የተግሳጽ ድርሳናት፣ ሌሎችም የትምህርት መጽሐፍት ብዛት ተረጋግጧል ይላል። ያ አካባቢ በተለይ አሁን የትውልድ ስፍራው አድርገን የተጠቀምነው ቦታ ካሳለፋቸው ታሪካዊ ውጣ ውረዶች የቅዱስ ኤፍሬም ድርሳናት በግማሽ ደረጃ እንኳን በቁጥር አይገኙም። እጅግ በጣም ብዙ የነበሩ ሲሆን ከገዳማዊ ሕይወት ምርጫው፣ ከብቸኝነት ፍቅሩ እና የእመቤታችን ፍቅር ስቦት በእርሷ ጉዳይ ላይ አብዝቶ በመመሰጡ ብዙ ድርሳናትን ጽፏል። በመዝሙራት፣ በትርጓሜያት፣ በአንድምታ መንገድ የጻፋቸው ጽሑፎች የቀሩት ለዓለም የተረፉት በአሁኑ ጊዜ እጅግ በጣም ጥቂቶቹ ናቸው። ያንን የቀደመ ብዛቱን ሲጠቅሱ ግን እንደ ወይኑ ፍሬ ወፎችም ቢበሉት አብዝቶ የሚተካ አይነት አድርጎ የተፈታ ነው ብለው ጥቂቶቹን ለመመልከት እንሞክራለን። ቅድም ባልኳችሁ የመዘርዘር ሂደት በዚች ንጽቢን በተባለች ስፍራ መወለዱን አብዛኞቹ የሶርያ ምንጮች ሲጠቁሙ በተወሰነ ርቀት በምትገኘው ኤዴሳም በዲቁና አገልግሏል። ሌላዋ ታሪካዊ ፋይዳ ያላት ትልቅ ኦርቶዶክሳዊ መሰረት የምትሆን ትምህርት ቤት ደግሞ ኤዴሳ ናት። ሊቃውንት ኤዴሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትመስላለች ይላሉ። በቁሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትመስላለች። ለምን? በቤተ ክርስቲያን ታሪክ ውስጥ ሁለት ትምህርት ቤቶች ወይም እኛ school of thoughts የምንላቸው ይታወቃሉ። የእስክንድርያና የአንጾኪያ የምንላቸው። በመካከል ብዙ ያልተነገረላት የተረሳች የምትመስል ትምህርት ቤት ደግሞ ኤዴሳ ናት። የቅዱስ ኤፍሬም ሶርያዊ፣ የቅዱስ ያዕቆብ ዘስሩግ፣ የአፍራሃት፣ የእነ ሳዊሮስ ዘአንጾኪያ የመሳሰሉት አባቶች ታላላቆቹ ትምህርት ቤት የነበረች፣ የተማሩባት ያስተማሩባት ትምህርት ቤት።
እዚች ትምህርት ቤት የመጨረሻዎቹን 10 ዓመታት በሕይወት ዘመኑ ማብቂያ አካባቢ ቆይቷል በማስተማር ቅዱስ ኤፍሬም። ለምን የቀደመችው ስፍራ በፋርስ ወይም Persian በሚባሉት ቁጥጥር ስር ሆነች። መሬቷን በድርድር ሲወስዱ ሕዝቡ እንዲሰደድ ተፈረደ። ሕዝቡ የተሰጠው ዋጋ በጣም ያነሰ ስለነበር ከመሬቱ ሕዝቡ ሲሰደድ ቅዱስ ኤፍሬም ወደ ኤዴሳ መሰደድ ግዴታው ሆነ ማለት ነው። ይሄ ቅዱስ አባት ግን እግዚአብሔር ባሰበው መጠን ያቺ ትምህርት ቤት ከትልቅ ደረጃ ደርሳ ታላላቅ የቤተ ክርስቲያን አባቶች የወጡባት የኢትዮጵያ ቤተ ክርስቲያንን የምትመስል ትምህርት ቤት ሆነች። ለምን እንደዚህ ይላሉ? የእስክንድርያ ትምህርት ቤት የአንድም ትርጉም ዘይቤን ይጠቀማል። Allegorical የሚባል አሌ ማለት በግሪክኛው ሌላም አለ አይነት የትምህርት ዘይቤ አንድም አንድም የሚሉት ሊቃውንት አባቶቻችን አይነት የሚከተለው ሲሆን የአንጾኪያው ደግሞ ቃል ቃል በቃል literal የሚባለው የትርጉም ዘይቤን የሚጠቀም ነው። ኤዴሳ ሁለቱን ታገናኝና meeting point ይሏታል። በሁለቱም ማገናኘት በእኛም የአብነት ትምህርት ቤት ባህል የሚስተዋለውን የአንድም የትርጉም ዘይቤ በተመሳሳይ ደግሞ የነጠላ ትርጉም ዘይቤ ግዕዝ አማርኛ፣ ዕብራይስጥ ግዕዝ፣ ግሪክ ግዕዝ እያለ የሚተረጎመውን ሁሉ አንድ አድርጎ የያዘውን ያሳያል ማለት ነው። ከኤዴሳ የወጣውን ወይም ኤዴሳ ላይ ያስተማረው ይሄ ቅዱስ አባት ኤፍሬምም ቅዱስ ያሬድን ይመስላል በሚገርም ሁኔታ። በሁለቱ መካከል ቁርጥ ፍልጥ ያለ ልዩነት ለማስቀመጥ ከባድ ነው ወገኖቼ። ቅዱስ ኤፍሬም ብሎ ማን መጥራት ነው በእኛ ያለው? ቅዱስ ያሬድን። ሁለቱን ያገናኘች የአንድነታቸው ምስጢር ደግሞ እመቤታችን ናት። እግዚአብሔር የተመሰገነ ይሁን። ለሁለቱም ከእግዚአብሔር በተሰጠ መገለጥ በዚህ ውስጥ ትልቅ ፋይዳ ለሁለቱም አውድ ሆና ያገለገለች የምስጢሩ መታያ መገለጫ ሆና የቀረበች የእመቤታችን ነገር ልብ ይሏል፣ ያስተውላል። ፍጹም ጸጥታና ሰላማዊ ሕይወትን በመውደዱ ብዙውን ጊዜ በገዳማት መወሰንን የሚመርጥ ሲሆን በ373 ዓመተ ምህረት ይህን ምርጫውን የሚያስተጓጉል እንዳሁኑ እይታ ካየነው አንድ ችግር ተፈጠረ። ቀደም ሲል ባነሳናት አካባቢ ላይ ታላቅ ድርቅ፣ ረሃብ ተከሰተ። ኤዴሳ ላይ ሰው ይሞት ጀመር፣ ሕዝብ አለቀ። የሚበሉት የሚጠጡት አጡ። ቅዱስ ኤፍሬም የሰማ ጊዜ ገዳሙን ጥሎ ወጣ። የሚበልጠው ማን ስለሆነ ነው? የሚበልጠው ሰው ስለሆነ ማለት። ይሄ ትልቅ ትምህርት ነው። ሰው ከያዝናቸው ከምናስቀድማቸው ነገሮች ሁሉ ይበልጣል። እግዚአብሔርም ቅድም የተማርነውን ነገር ሁሉ በምንም አይነት መንገድ ይገለጽ ስለማን አደረገው ቢባል ስለማን ነው? ገዳሙን ጥሎ ወጣ። ያለ እረፍት ሰውነቱ እጅግ በጣም እስኪጎዳ ድረስ መስጠት የሚችሉ ሰዎችን እያስተባበረ መስጠት ጀመረ፣ ለችግረኞች፣ ለድሆች። እርሱ ግን በጣም ተጎዳ። በዓመቱ ሕይወቱ አለፈ። ለሰዎች ባደረገው በበጎ ስራው ራሱን መስዋዕት ያደረገ ትልቅ የቤተ ክርስቲያን ምልክት ቅዱስ አባት መሆኑን በዚህ ማስተዋል ይቻላል። ማለት ከሕይወቱ የምንማረው ትልቅ ነገር ለገዳማውያን አበው ወይም ደግሞ ለሚያስቡቱ በትሕርምት ሕይወት ለሚኖሩቱ ሁሉ ማሳያ ማሳሰቢያ የሚኖር ትልቅ ሐሳብ ከዚህ መውሰድ ይቻላል የሚለውን ለማንሳት።
ሃሌሉያ። መሃሩነ እለ ቀደሙነ።
የቤተ ክርስቲያን ታሪክ ጸሐፊው ሶዞሜን ከብዙዎቹ እንደው አንዱን ለማንሳት ነው። ብዙዎች በተለያየ ስም ጠርተውታል ቅዱስ ኤፍሬምን፣ የመንፈስ ቅዱስ በገና፣ ዋሽንት፣ እንዚራ። ይሄ ደግሞ ሶዞሜን ያልኳችሁ የኩላዊቷ ቤተ ክርስቲያን ጌጥ ብሎ ይጠራዋል ቅዱስ ኤፍሬምን። እግዚአብሔር የተመሰገነ ይሁን። የኩላዊቷ ቤተ ክርስቲያን ዓለም አቀፋዊቷ በሁሉ የምትገኘው፣ የሚገርመው ብዙ ኋላ የምናነሳቸው ሊቃውንት የመሰከሩት ካስተምሮ የተነሳ ከሕይወቱ ፍጹምነት የሚነሳ አንድም እንከን ያልተገኘበት እውነትም የቤተ ክርስቲያን ጌጥ ተብሎ ሊጠራ የሚገባው ቅዱስ አባት ቅዱስ ኤፍሬም ነው።
አስተምሮ በመላው ዓለም እንከን በማይገኝበት ሁኔታ ካለ ልዩነቱ ያጠቃቀም ነው ማለት ነው። ያጠቃቀሙ ቅድም አባታችን ያሉት ነው ማለት የመቀበል ያለመቀበሉ ጉዳይ። ይህን ያህል ቅዱሳኑ ገብቷቸው ነገረ ማርያምን በነገረ ማርያም የልጇ በነገረ ማርያም በልጇ የተገኘውን ድኅነት በዛ መንገድ ካስተማሩ ይሄ ያልጎደለበት የተቀረው የዓለም ክፍል ችግሩ ምንድን ነው ቢባል የተሰራበት መንገድ መጀመሪያው ላይ ባልኳችሁ የእሳቤው አሰራር ያተያዩ ሂደት የተቆረጠ የተፈለጠ ካልሆነ የማይቀበለው፣ ወደኛ ስናመጣው ግን ይህ አርአያነቱ በስራዎቹ ውስጥ የሚጠቀማቸው ዘይቤዎች ከሌሎችም አባቶች እንግዲህ ጣትም ከጣት ይበልጣል እንዲባል በእኛ ቤተ ክርስቲያን በጣም በሰፊው ስር መሰረት ይዘው አገልግሎት ከሚሰጡ ጸሎት ከሚደረግባቸው መጻሕፍት ድርሳናት መካከል የቅዱስ ኤፍሬም ትልቅ ድርሻ ያለው ማለት ስራዎቹን ስናነሳ በመጠን ታላላቅ የሆኑና በይዘት ጥልቅ የሆኑ ጽሑፎቹ መካከል የመጽሐፍ ቅዱስ ትርጓሜያት በተለይ ቀደም ሲል እንዳልኩት አሁን ከሚገኙት ነው እንጂ ብሉይ ኪዳንን ሐዲስ ኪዳንን ለየብቻቸው በሙሉ ተርጉሟቸዋል። አሁን ላይ የሚገኙት ኦሪት ዘፍጥረት፣ ኦሪት ዘጸአት አንድምታዎች። ከዚህ አንድ አዎንታዊ ነገር እንውሰድ ብንል ከወቅታዊ የቴክኖሎጂ መረብ ውስጥ እነዚህን ጽሑፎች ማግኘት በቀላሉ የምንችለው መሆኑን እግረ መንገዴን ጠቆም። የኦሪት ዘፍጥረት፣ የኦሪት ዘጸአት ትርጓሜያት በቅዱስ ኤፍሬም የተሰሩት። ሌላው በጣም አስፈላጊው አሁንም ድረስ በሶሪያ እህታችን በምትሆን የቤተ ክርስቲያናችን አህት ከምንላቸው አብያተ ክርስቲያናት አንዷ በሆኑ ያሳየበት ሌላው የቅዱስ ኤፍሬም ስራው የሐዋርያት ስራ ትርጓሜና አንድምታ፣ የቅዱስ ጳውሎስ መልእክታት አንድምታ፣ እንዲሁም የቅዱስ ኤፍሬም ስራዎች በመዘርዘር ያህል ሊነሳ ግድ የሚልባቸው ናቸው። ቀጣዮቹም ለስህተት ትምህርቶች የተሰጡ ምላሾች። አሁን እነዚህን ተላውያን ሐዋርያት የምንላቸው ቅዱሳን አባቶች ስናነሳ እግረ መንገዳችን ጠቀሜታውን ቆም ብለን ብናስብ፣ አንድ እነሱ የተከተሏቸው ሐዋርያት ያስተማሩትን ትምህርት በቀጥታ የማግኘት እድል ይሰጡናል። እነዚህ አባቶች ቅዱስ ኤፍሬም ከሐዋርያት ተከታዮች መማሩ መጀመሪያ ላይ ላነሳሁት ሐዋርያዊ ቅብብሎሽ፣ በሐዋርያዊ ቅብብሎሽ ውስጥ የምንፈልገውን ጥሩ ምንጭ በተሟላ ሁኔታ ማስገኘታቸው እጅግ በጣም ወሳኙ ጠቀሜታቸው ነው። ስለዚህ እነዚህ የዕቅበተ እምነትና የመሰረተ እምነት ጽሑፎቹ በወቅቱ የነበሩትን ታሪካዊ ሁኔታዎችም የነበርን ያህል ያስዳስሳሉ። አሁን የነበሩት መናፍቃን፣ አሁን ያሉት መናፍቃን ያኔ በነበሩት ልክ መልሳቸውን አግኝተዋል። ያኔ ቀደም ሲል የተነሱት ፕሮቴስታንታውያን ወይም ፕሮቴስታንቶች በንስጥሮስ ተመልሶላቸዋል። ይሄ ነበር ትምህርቱ ቅድም። ወላዲተ አምላክ አትባልም ሲል ንስጥሮስ እመቤታችንን ምስጋና ይግባትና በእውነት ወላዲተ አምላክ ናት ብሎ ያን ጊዜ አጸፋ ምላሹን ቅዱስ ቄርሎስ ሲሰጠው ወላዲተ አምላክ አትባልም ማለት አልፎ ተርፎ በነገረ ክርስቶስ በነገረ ድነት ላይ የሚያመጣውን ጣጣ ያንኑ ጊዜ ላይ አሳይቶታል፣ ለንስጥሮስ ለተከታዮቹም ማለት ነው። ያኔ የተመለሰው በማያዳግም መልኩ አሁን መልሶ ነው ያገለግላል። ጠቀሜታቸው እነዚህ ሐዋርያን አበው ተላዋያን ሐዋርያት ከፍተኛ ጠቀሜታቸው ማለት አዲስ የመልስ ዝግጅት አዲስ ጭንቅ በሌለበት ሁኔታ ኦርቶዶክሳዊ የቤተ ክርስቲያን ልጅ የሚጠበቅበት ትልቅ ነገር ከነዚህ አባቶች ሕይወት አስተምሮ አጠቃላይ የሕይወት እንቅስቃሴ ጋር ሕይወቱን ማስተሳሰር ማለት ነው። ዝምድና መፍጠር፣ እንዲህ አይነት አባቶች አሉኝ በሚለው መንፈሳዊነት ባለው ትምክህት ውስጥ እውነተኛ ልጅ ሆኖ መገኘት ካልሆነ ችግሩ መልሶቹ ተመልሰዋል ነው። የዘመናችን ነገሌ እንላቸዋለን እንጂ ነበሩ ያኔ። ስለዚህ አሁን ይህን ያነሳሁበት ምክንያት በቅዱስ ኤፍሬም ዘመን በኖረባቸው ዓመታት ባርዴሳውያን የተባሉ፣ ማኒካውያን የተባሉ፣ የማኒ ተከታዮች፣ የነመርቅያን ተከታዮች፣ አርዮሳውያን፣ ተረፈ አርዮሳውያን እነዚህ ሁሉ ነበሩ። በስራዎች ውስጥ የዕቅበተ እምነት በሚባሉ ተለይተው በሚታወቁ ስራዎች ውስጥ ለሁሉም ምላሻቸውን አስተምሯል፣ ጽፏል። አሁንም ድረስ በታሪክ ተላልፎ ይገኛል። ከእነዚህ መካከል ፍልስፍናን በተመለከተ በተለይ Against Platonists የሚባል የአፍላጦናዊ የፍልስፍና መንገድን ተቃውሞ መርቅያንን፣ ማኒን ቅድም እንዳልኩት፣ ሌላው ትልቁ ደግሞ በዚህ የዕቅበተ እምነት ይዘት የተሰራው ነገር በእንተ እግዚእነ ወይም Discourse on the Lord፣ ማን ነው ኢየሱስ ክርስቶስ? ቅድም ባልነው አውድ እመቤታችንን ከማወቅ የወለደችውን አምላክ ትክክለኛ ማንነት፣ ስራና ማንነት መረዳት፣ ማወቅ፣ ማመን የሚለውን ለማምጣት ማለት ነው። እንዲሁ ወደ ርዕሰ ጉዳያችን የሚያቃርበን ሌላው ደግሞ ቅዱስ ኤፍሬምን የተለየ የሚያደርገው ስራው ወይም ጽሑፎቹ ቅኔያዊ ግጥማዊ ይዘት ያላቸው መዝሙራቱ ወይም hymns የምንላቸው በሶሪያ ወይም አራማይክ ለቅዱስ ኤፍሬም ላስተማረበት ለጻፈበት ቋንቋ ወላጅ የሆነው ቋንቋ አራማይክ የክርስትና ታሪክ ጀርባ የጻፈበት ያመሰገነበት አምላኩን 77 መዝሙራት፣ በእንተ ድንግልና on virginity የሚባል 52፣ በእንተ ልደት ወይም በእንተ ልደቱ ለእግዚእነ እዚህ ወቅት ላይ በሶሪያ ቤተክርስቲያን የሚዘመር ካህናት ምዕመናን እየተቀባበሉ የሚያደርሱት። በቅዱስ ኤፍሬም ዘመን ልደትና ጥምቀት በአንድ ላይ ጥር 6 ይከበሩ ነበር። ያን ቀን ጥር 6 ይሄ ድርሰት ይሄ ድርሳን ይደረሳል በቤተ ክርስቲያን፣ አብረው ይዘምራሉ። መዝሙሩም በዚያው መልክ የተዘጋጀ ስለሆነ ልደቱና ጥምቀቱን የሚያወሳ ከበዓሉ ታላቅነት የተነሳ በኋላ ልደት፣ ጥምቀት ለየብቻ መከበር እስኪጀምሩ ድረስ በአንድነት ምስጋና ይደረስባቸው ነበር። ሌላው በእንተ ቤተ ክርስቲያን የቅዱስ ኤፍሬም የምስጋና ድርሰት ነው። 52 መዝሙራት በውስጡ አሉት። በእንተ ገነት 15 መዝሙራት በውስጡ ያሉት። በእንተ ጾም ሌላው ነው። ቅዱስ ኤፍሬም ከሚታወቅባቸው የተጠቀመባቸው አገላለጾች፣ የተናገራቸው ቃላት ጎልቶ የሚነሱበት ሌላው ያስተምሮ ወይም የድርሳኑ አይነት በእንተ ጾም የሚለው ነው። 10 መዝሙራት በዚህ ውስጥ አሉ። በእንተ ትንሣኤ አምስት መዝሙራት፣ መዝሙር በእንተ ድንግል ማርያም ቅድም ያልኳችሁ ወደ ዋናው ርዕሰ ጉዳያችን የምንደርስበት 40 መዝሙራት በውስጡ ያሉት የቅዱስ ኤፍሬም ስራዎች በመጠኑ የተጠቃቀሱበት የተዘረዘሩበት ነው። እስካሁን የተከተልኩት መንገድ።
ሃሌ ሃሌሉያ። መሐሩነ እለ ቀደሙነ።
መዝሙር በእንተ ድንግል ማርያም በምን መንገድ ያቀርበው፣ እንዴት ባለ አኳኋን ለሰዎች ነገረ ማርያም ያለውን ወይም የእመቤታችን ድርሻ እንዴት ነው ብሎ የሚለውን ያሳይበት ነበር የሚለው ለመረዳት ለአንባቢው ትልቅ ፋይዳ ያለው የቅዱስ ኤፍሬም ስራ ነው። በሰው ተፈጥሯዊ የመረዳት አቅም የማይደረስባቸውን የነገረ ማርያም ምስጢራት በቅዱስ ኤፍሬም አስተምሮ መለኮታዊ ባህሪውን ነገረ እግዚአብሔርን ከምንማርባቸው ከምናጠንባቸው መንገዶች የባህሪው ነገር አይመረመርም። እርሱ በፈቀደ መጠን ግብረ ባህሪውን በመጠኑ የማወቅ ዕድል አለን። ግብር ከባህሪ ተነጥሎ ባህሪውም ከግብር ተለይቶ ስለማይገኝ ከግብሩ የተነሳ ስለ ባህሪው መልካምነት፣ ቅዱስነት ጥቂት እናውቃለን ብንልም ቅዱስ ኤፍሬም ይሄ ጥቂትነት ይሄ መወሰን በነገረ ማርያምም ያለ ነው ይላል። የእመቤታችንም ነገር ልክ እነዛን ታላላቅ ምስጢራት ምስጢረ ሥላሴ፣ ምስጢረ ሥጋዌ በመሰለ መልኩ ለሰው አእምሮ ይረቃል፣ ይርቃል። ስለዚህ እነዛን የማይደረስባቸውን የነገረ ማርያም ምስጢራት በተመስጦአዊ ሰምና ወርቅ አቀራረብ መዘመሩ ፋይዳው ይሄ ነው እያለ ተናግሯል። በዘመኑ ቅዱስ ኤፍሬም ለምን ቅኔያዊ ዘይቤን ይጠቀማል? ልክ ቅዱስ ኤፍሬም እንደ ቅዱስ ያሬድ ለምን በቀጥታ ይሄ ማለት ይሄ ነው የሚለውን አካሄድ አልተከተለም ብለው ለሚሉቱ በቅኔያት ውስጥ ያለው ምጣኔ፣ ምጣኔው በሚያሳየው ውበት፣ በሰው እንደየመረዳቱ ልክ የሚወስደው አግራሞት የሚፈጥረው ነገር፣ አድናቆቱ፣ ተመስጦ፣ ተደመው ከቃላቱ ይልቅ የበለጠ ትርፍ እሱ ያስገኝለታልና ለመንፈሳዊ ዓለም ይጋብዛል፣ ተመስጦ ያመጣል። ስለዚህ ቅኔ ለነገረ መለኮት የተመረጠው መንገድ ነው ይላል ቅዱስ ኤፍሬም። ከዚህ የተነሳ በግጥም ቅኔያዊ ይዘት ባላቸው ድርሰቶቹ በሰፊው መታወቁ ይሄ ነው። ከዚህ የተነሳ ቅዱስ ኤፍሬም በምዕራቡ ዓለም ሰፊ ተቀባይነት እውቅና የለውም። ቅድም ያልኩት መልሱ ነው። ለምን የሚል ቢነሳ ቅዱስ ያሬድ ስላለን በቅዱስ ኤፍሬም አንጻር የቅዱስ ያሬድ አስተምሮና ያስተምሮው ዘይቤ ስለሚገባን በንጽጽር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነት በዚያው መጠን የማን ይገባናል ማለት ነው። የቅዱስ ኤፍሬም በየዕለት ጸሎታችን የማንረሳው በጣም የራቀ ጥቅስ የማይሆንብን የዕለት ዕለት ዝምድና የፈጠረልን ውዳሴ ማርያም ለዚህ ጥሩ ማሳያ ነው። በውስጡ ያለው ምጣኔ በትርጉም የቀሩቱ ቤት መምታት፣ የምስጢር መዛነፍ የመሳሰሉቱ ሊጠቀሱ የሚችሉ ካልሆኑ በቀር ትክክለኛ ማሳያ ነው። በድንግል ማርያም የታለፉ የተፈጥሮ ሕግጋትን እያነሳ ያደንቅና ቀደም ሲል ላነሳው የቅኔን ተፈላጊነት ማሳያ አድርጎ ይጠቀምበታል። በድንግል ማርያም የታለፉ የተፈጥሮ ሕግጋት ማለት ምንድን ናቸው? ይህም ቅድም መጀመሪያ ላይ ላነሳሁት ሐሳብና ትልቁ አድናቆት ምክንያቴ ነው። የመጀመሪያው ትምህርት ለዚሁም ምስክሬ ማርያም ናት ብለው የተፈጥሮ ሕግጋት እንዴት ነው የታለፉት? ድንግል እንዴት እናት ሆነች? እናት ስትሆን እንዴት ድንግልናው አልጠፋም? ዓለምን የያዘን በማኅፀኗ ስትይዘው ዓለምን እንደያዘ በዓለም ውስጥ ሆኖ ሲገኝ ይህ ሁሉ በማኅፀኗ ሲከናወን ጥበት ከስፋት ጋር ጽበተ ከርስ ዘምስለ ርኅብ አይደል አባ ሕርያቆስ የሚደነቅበት እንዴት ሆነ? ይህ ትልቅ የተመስጦ ምንጭ ነው በራሱ ይላል። አይቴኑ ተደለወ አይቴኑ ተንጦልዐ በውስተ ከርስኪ፣ የጌትነቱ መጋረጃ ዙፋኑ የሚመለክበት የሚመሰገንበት የአስገራሚ አስፈሪ አስደናቂ ሁኔታ በማህፀንሽ የት ጋር ሆነ? እንዴት ተከናወነ? በቀኝ ነው በግራ? እሳትነቱ እሳተ መለኮት የምንለው እርሱ እንዴት አላቃጠለሽም? እነዚህ ሁሉ በሰው አእምሮና አቅም ታስበው መልሱ ላይ የሚደረስባቸው ሳይሆን ምን ይጠይቃሉ? መንፈስ ቅዱስ ባወቀ ወይም ደግሞ የቤተ ክርስቲያን ልጅነት የደረሰበት የግንዛቤ ደረጃን በጠየቀ ለተመስጦ የሚጋብዝ ትልቁ ፋይዳ እንዲህ እያሉ ማንሳት ቅዱስ ኤፍሬም በድንግል ማርያም የታለፉ መልስ የማይገኝባቸው በሰው አእምሮ የተፈጥሮ ሕግጋትን እያነሳ ያደንቃል። ለዚህም ቅኔያዊ መንገድን መከተል የተሻለ መሆኑን ምክንያት አድርጎ መናገሩን ያወሳል። መዝሙር በእንተ ልደቱ ሌላው ነው። ቀደም ሲል ያነሳሁትን እንደገና ለመመለስ በመተው ጌታ ሆይ ከዚሁ ሐሳብ ጋር የሚሄድልንን ልክ እንደ አይቴኑ ተደለወ ጽበተ ከርስ ዘምስለ ርኅብ አይነት መጥበብ ከመስፋት ጋር በግራ ወይስ በቀኝ እንደሚሉት የተመስጦ ምንጮች እንዲህ ይላል ቃል በቃል ቅዱስ ኤፍሬም። ጌታ ሆይ እናትህን ማን ብለን ብንጠራት ነው የሚሻለው? ሲንጠይቅ ላፍታ ማን ብለን ብንጠራት ነው የሚሻለው አለ ቅዱስ ኤፍሬም። ጠየቀና ራሱ በጥያቄና መልስ አግባብ አውድ ይሄን ነገር ሲያነጋግረው ድንግል እንበላትን አለ። አንተን መውለዷ ደግሞ እውነት ነው፣ እናት ሆናለች። ስለዚህ ድንግልና ከእናትነት ጋር እንዴት ሆነ የሚለውን በዛ ቀደም ሲል ባነሳሁት ቅኔያዊ ስልት ሲያመሰጥረው ወይም ደግሞ የተመስጦውን መንገድ ሲያመቻቸው ማለት ነው። ይህ ደግሞ ለእኛ በጣም በቀረበ የሚጸን በሚመስል መንገድ ደግሞ አግብታለች እንበላትን ይላል ልጅ በመውለዷ ምክንያት። ያለዚያማ እንዴት ወለደች ስንል ወንድ እንደማታውቅ ደግሞ እናውቃለን አይልም የሉቃስ ወንጌል ምዕራፍ 1? ይህን ጠየቀች። ቅዱስ ኤፍሬም በዚህ መዝሙሩ ላይ በሚገርም ሁኔታ Hymn on Nativity የሚለው ቅድም ይሄ ወቅቱን የጠቀስኩበት ምክንያት ይሄ ነው፣ ተደራሽ ስለሆነ። መልአኩ ቅዱስ ገብርኤልና እመቤታችንን በመዝሙሩ ሰፊ ሽፋን ሰጥቶ ያነጋግራቸዋል። ንገረኝ እስቲ አንተ ማን ነህ ብላ ትጠይቀዋለች ይላል። አክናፈ እሳት ይዘህ በሚያስፈራ ግርማ በፊቴ የቆምከው አንተ ማን ነህ? እናቴ ሔዋንን ካሳታት ከዚያኛው በምን ልለይህ ብላው ትጠይቀዋለች ይላል። እርሱም ይመልሳል፣ እውነት ነው፣ የብርሃን መልአክ እስኪመስል ድረስ ሰይጣን ራሱን ምን ይላል? ይህን ይልና ከነገሬ የተነሳ እመኚኝ፣ ይዤውት በመጣሁት ነገር፣ ያ ይዞት የመጣው ነገር ደግሞ ምንድን ነው የሚነግራት? ለእግዚአብሔር ምን የለም፣ የሚሳነው ነገር የለም። ይህም በቅድሙ ትምህርታችን የተሸፈነ የእናትህን ነገር ይህን ያህል ከአእምሮ በላይ ከሆነ ይላል። ዋናው ነጥብ ይሄ ነው። የእናትህ ነገር ይህን ያህል ከአእምሯችን በላይ ከሆነ እንግዲያማ አንተን መረዳት የሚችል ማን ነው? ለዚህ ነው በውዳሴው ይኸው ቅዱስ አባት አልቦ ዘይክል ናርምም እስመ ኢንክል ፈጽሞ ጥንቁቀ በእንተ ዕበዩ ለውእቱ ገባሬ ሠናያት፣ አንችልምና የታላቅነቱን፣ የጌትነቱን፣ የአምላክነቱን፣ የባህሪውን፣ የአሰራሩን፣ የሁኔታውን ነገር አንችልምና ዝም እንበል። ዝምታ የተመስጦ መጀመሪያ፣ ዝምታ የመንፈሳዊ መንገድ መጀመሪያ ማለት ነው። የተጨማሪ መጽሐፍቶቹን ዝርዝር ዘሊምነሳይ እነዚህ ብዙም መታየት ቢችሉ ነበረ መልካም የሚሆኑት፣ ወደ ተቀሩት ማለፍ ይመረጣል። አሁንም ልዩነቱና ጠቀሜታው ላይ ትንሽ ትኩረት እናድርግና ቅዱስ ኤፍሬምን ተፈላጊ የሚያደርጉት አሁን በተለይ አሁን ላለው ትውልድና ላለንበት ሁኔታ እጅግ በጣም ተፈላጊ ከሚያደርጉት ነገሮች አንዱ ያስተማረበትና የጻፈበት ቋንቋ ሲሪያክ ቀደም ሲል ያነሳነው ነው። እሱም የአራማይክ ቤተሰብ ነው። ይህም ቤተ ክርስቲያን ከግሪክ ከላቲን በተጨማሪ ያላትን ጥንታዊ ባህል ስለሚጠቁም ነው። አሁን ካለው የተበረዘ የተቀየጠ ባህል አንጻር እነዛ ጊዜያት ላይ የተገኙ እነዚህ ትልልቅ አውዶች ከቋንቋ አንጻር ሲገለጽ እርሱ በራሱ ትልቅ ፋይዳ ስላለው ነው። በተጨማሪም ከግሪክ ፍልስፍናና ከምዕራቡ ባህል የተለየ እሴት ያለው የነገረ መለኮት ጥናት የሚደረግበት ልዩ መንገድ ነው። የቅዱስ ኤፍሬም ቅኔያዊ ግጥማዊ አቀራረብ ያልነው ማለት። ይህን ከሚያረጋግጡ ልዩ አቀራረቦች አንዱ ቅኔያዊ ወይም poetic ካልናቸው ውስጥ የቅዱስ ኤፍሬም ቅኔ ከሌሎች የሥነ ጽሑፍ ዘይቤዎች ይልቅ በተሻለ ነገረ መለኮትን የመግለጽ አቅም እንዳለው፣ እንደ ምስጢረ ሥጋዌ ላሉ ታላላቅ ምስጢራት ተመስጦ መንገዳቸው እንደሆነ ማሳየቱ ነው። ተጨማሪው ጠቀሜታ ወይም ቅዱስ ኤፍሬምን ተፈላጊ የሚያደርገው ሁሉን አቀፍ የሚባለው ወይም holistic የምንለው አቀራረቡ ነው፣ ወይም የነገር አያያዙ ነው። ሁሉን አቀፍ ማለት ቅድም በምክንያት የጠየቅኳችሁ አሁን የተማርነው ትምህርት ምስጢረ ሥላሴ ነው፣ ምስጢረ ሥጋዌ ነው፣ ነገረ ማርያም ነው ወይስ እየተባለ ጥያቄ ቢነሳ ሁሉንም አንድ አድርጎ ባስተሳሰረ፣ ሁሉን ባቀፈ መልኩ ትምህርተ መለኮትን ተደራሽ ማድረግ ነው፣ ማድረስ ነው፣ ለሰማያኑ ለድነት እንዲበቁ ማገዝ ነው ምዕመናኑ። ልክ እንደዚሁ የቅዱስ ኤፍሬም አቀራረብም የትምህርት ዘይቤም ተመሳሳይ መንገድ ወይም አርአያነት ያለው አካሄድ ነበረው። በቅዱስ ኤፍሬም ትምህርት ይህ ተመስጦ ነገረ ማርያምንም ይጨምራል። ነገሮችን በምልአት በሚመለከተው ዘይቤው ነገረ ድነትን ከአዳም ልጆች ውድቀት፣ በተሰጠው ተስፋ ደግሞ ነገረ ማርያም ከነገረ ክርስቶስ፣ ምስጢራትን ከቤተ ክርስቲያን አንድ አድርጎ ይመለከታል። እነዚህ ከተነጣጠሉ እንደ ትልቅ አደጋም ይቆጥራል ቅዱስ ኤፍሬም። ድነትን ለማንሳት ውድቀት እንዴት ነበር ማለት ያሻል። ውድቀትን ለማንሳት የቀደመ ተፈጥሮ የሰው ማንነት ምን ይመስላል ማለትን ማወቅ ያስፈልጋል ይላል። ያንን ውድቀት ካነሳና ካወቅን በኋላ ደግሞ የድነታችንን ልክ ማወቁ ይመጣል። የተከፈለልን ዋጋ እንደዚያው መለየቱ ይመጣል። ያንን ዋጋ ከማወቅ ምዕመኑ ወይም እያንዳንዱ ኦርቶዶክሳዊ ክርስቲያን ለምስጢራት ተሳትፎ ራሱን የሚያበቃበት መንገድ ይስተካከላል ይላል።
ያ ያልገባው ሰው ነው አሁን የነገረ ድነትን ትክክለኛ ሁሉን አቀፍ ወይም ደግሞ አውዱን የጠበቀ ትርጉም ስላልገባው ሥጋ ወደሙን የሚቀበል ምን ያህሉ ነው? በተለወጠበት ጥምቀት የተለወጠ ማንነት የሚኖር ምን ያህሉ ነው? በትክክለኛ ኦርቶዶክሳዊ ሰውነትና ሰብና ያለ ስንቱ ነው ቢባል ጥያቄው የሚጎላው እዚህ ጋር ነው። ጥቅስ ከቅዱስ ኤፍሬም ምንም ነገር ብቻውን ሊቆም አይችልም ይላል። ምንም ነገር ብቻውን ሊቆም አይችልም። የምናየው ሁሉ ምስጢር ነው። በመሆኑም ከላይ የተጠቀሱት ምስጢራት በቅዱሳት ምስጢራትና በተፈጥሮ ውስጥ ተባብረው ይገኛሉ። በተለይ በዚህ አባባሉ ተፈጥሮንና ግዑዙን ተፈጥሮ ዓለመ ተፈጥሮ ከመንፈሳዊ ዓለም ጋር ያገናኝና በመጨረሻም የቃልና የስጋን ተዋህዶ ያነሳል ቅዱስ ኤፍሬም። ምናልባት የአቀራረቡ ምስጢራዊነት የአቀራረቡ መንፈሳዊነት ጸነን ካላለ በቀር ምንም ነገር ብቻውን አይቆምም። አንዱ ለሌላው ማሳያ ነው። ግዑዙ ዓለም ለመንፈሳዊው ማመላከቻ ትዕምርት ነው ይላል። ምልክት ያልነው ቅድም የሚያሳይ ተሻጋሪ ነገር ያለው ነው። በዚህ ምክንያት አንዱን ከአንዱ ነጥሎ ማየት እጅግ በጣም አደጋ ያለው ጉዳይ ነው። አሁን ከሚነሱ ወቅታዊ ጥያቄዎች መካከል ቅድም ባልተሟላ በተጓደለ አስተሳሰብ ድነታችን በመስቀል ነው በጥምቀት ነው? ድነታችን በእመቤታችን አማላጅነት ነው በክርስቶስ ደም ነው የሚሉ አይነት ጥያቄዎች ማለት ቅዱስ ኤፍሬም ለዚህ አስቀድሞ የመለሰው ምላሽ ምንድን ነው? ነገሮችን እንዲህ በተነጣጠለ ሁኔታ ከማየት በአንድ አውድ አስተሳስሮ ማግኘት ይሻላል ይላል። ለምሳሌ ድነት በመስቀል በደሙ ፈሳሽነት የተገኘውን መስቀሉ ጋር ወስዶ ከጎኑ በፈሰሰው ውሃና ደም የሚገኝን ልጅነት የሚገኝን ድህነት የሚሰጥን ጥምቀት ማየገቦ አድል የምንለው ወገን ማየገቦ ውሃው ለጥምቀት ስርዓተ ጥምቀት ምስጢረ ጥምቀት ለመፈጸም መፈጸሚያ ሆኖ ሲቀርብ በካህናት ጸሎት በሚፈጸመው ስርዓት ወደ ማየገቦነት ይቀየራል። ማየገቦ ማለት የጎን ውሃ ነው። የጎን ውሃ ክርስቶስ በመስቀል ላይ ሆኖ ጎኑን በለንጊኖስ ጦር በተወጋ ጊዜ ከጎኑ የፈሰሰው ነው ውሃና ደም። በውሃው ጥምቀትን በደሙ ሥጋ ወደሙን ሰራ። ስለዚህ ምስጢራት መስቀሉን የማግኘት ድነት በመስቀሉ ላይ በተገኘው ድነታችንን በፈጸመው በክርስቶስ መከናወኑን መፈጸሙን ጠንቅቆ ማወቅና ምስጢራትን ከዛ ያለመለየት ትልቁ ወይም ወሳኙ አተያይ ነው። ስለዚህ ነው ነጥሎ ማየት ትልቁ አደጋ ነው። ጥምቀት ነው ወይስ ሳይሆን ትምህርታዊ አቀራረብ ውስጥ ዘይቤ ውስጥ የለንጊኖስ ጦር የሱራፌን ሰይፍ ተካች ወይም ትመስላለች። በሱራፊ ሰይፍ እየተጠበቀች ገነት ተዘግታ ነበር። የሱራፊ ሰይፍ ምሳሌ ወይም ፍጻሜ ሆና ማን ከፈተች? የለንጊኖስ ጦር እግዚአብሔር ባወቀ ክርስቶስ በወደደ የገነት በር ተከፈተ። እግዚአብሔር የተመሰገነ ይሁን። ይኸው ንጽጽራዊ አቀራረቡ ወይም ቅኔያዊ መንገዱ ቅዱስ ኤፍሬምን በምዕራቡ ዓለም እምብዛም የማይታወቅ የሆነበትን ምክንያት ይነግረናል። አይታወቅም፣ ሊታወቅም አይችልም፣ የቀደመ መሰረት ባህልም ስለሌለ። ስለዚህ እኛ ቅዱስ ኤፍሬምን ባሰብን ቁጥር ቀደም ሲል እንዳልኩት ቅዱስ ያሬድ አለ። ቅድም ላነሳናቸው ጥምቀትና መስቀልን ሳትለዩ ሳትነጥሉ እዩ እንዳለ ለቤተ ክርስቲያን በደሙ ሐነጻ ወበማይ ዘሁዘ እምገቦሁ አንጽሐ ሐወፃም ይላል። በዕለተ ሰንበት እምግብርናት አግዓዛ። ልክ እንደ ቅዱስ ኤፍሬም ባለ አቀራረብ ቅዱስ ያሬድም ለቤተ ክርስቲያን ቤተ ክርስቲያንን በደሙ አነጻት፣ ከጎኑ በፈሰሰ ውሃም አነጻት፣ ቀደሳት፣ ለያት። በዕለተ ሰንበት ደግሞ በዕለተ ትንሣኤው ከባርነት ሁሉ ነፃ ወጣት ማለት ነው። አምሳያ መተኪያ የሌላት ነፃነት ያላት ኦርቶዶክሳዊት ቤተክርስቲያን አድርጎ ሰራት ነው። ከዚሁ ጋር በተያያዘ የቅዱስ ኤፍሬም ትልቁ ዋጋውና ተፈላጊነቱ ከሁሉ በተለየ ለአእምሮ የረቀቀና የመጠቀውን የእመቤታችን የልጇን ግንኙነት በሚገባ ማሳየቱ ነው።
ክርስትና ከሚፈልጋቸው ታላላቅ ምስጢራት አንዱ ምንድን ነው? በእመቤታችንና በክርስቶስ መካከል ያለ ግንኙነት። አዳኝ በሚል አጠቃላይ እይታ ሁሉም ከሚጨፈለቀው በሁለቱ በእናትና ልጅ ወላዲተ አምላክ እመቤታችን፣ አምላክ ወልደ አምላክ ጌታችን፣ በዚህ መካከል ያለው ግንኙነት ምንድን ነው? እህት፣ ሙሽራ፣ ፍጡር፣ ልጅ ናት በማለት በሁለቱ መካከል ያለን ግንኙነት ማወቅ፣ ደግሞም እናቱ ናት። በድንግል ማርያምና በብሉይ ኪዳን፣ በድንግል ማርያምና በቤተ ክርስቲያን፣ በድንግል ማርያምና በእያንዳንዱ ክርስቲያን መካከል እንዴት የተወሳሰበ የግንኙነት ድር እንዳለ እናስተውል ይላል። ሳይነጣጠሉ በአንድ አውድ ተሳስረው ከታዩ ይህን የምንረዳባቸው መንገዶችና የሐዲስ ኪዳን ዓይን ገላጮች ትምህርታትና ምሳሌያት ናቸው ይላል። የሐዲስ ኪዳን ዓይን ገላጮች ማለት ሐዲስ ኪዳንን አንብቦ አሁን ብዙዎች እንደሚቀሰቅሱት አይነት ንባብ ቃል፣ የቃል ውጤት እና ሰውኛ ትርጉም ለድነት መብቃት ወይም ከድነት መድረስ አይቻልም ነው። ቃላዊነትን እጅግ አብዝቶ ይጠላል። Literalism ይባላል በቅዱስ ኤፍሬም አገላለጽ ወይም በሌሎች ተንታኞች። ቃል ላይ ወይም ቃል በቃል የሚሰጠውን ትርጉም ተከትሎ መሄድ። ለዚህ ደግሞ በአጭሩ የማንዘረዝረው የዮሐንስ ወንጌል ምዕራፍ 2ን እንደ ምሳሌ ያቀርብና ቅዱስ ኤፍሬም አንቺ ሴት ከኔ ምን አለሽ በሚለው ቃል የሚስቱ ብዙዎች ናቸው። እንደ ቅዱስ ኤፍሬም ላሉ ግን ሐሳቡን ብሉይን ከሐዲስ፣ የቀደመችቱን ሴት ሔዋንን ከእመቤታችን ቀዳማዊት ሔዋን ብለው ለሚያስተሳስሩት ደግሞ ትክክለኛው አውዱን የጠበቀ ትምህርት ይገኛል፣ እውነቱ ላይ ይደረሳል ብሎ ያነሳል።
መሃሩነ እለ ቀደሙነ።